ቻይና የፌዴራል መንግስትና ህወሓትን ማደራደር እንደምትፈልግ ገለጸች። ቻይና በተለይም በምስራቅ አፍሪካ ልዩ መልእክተኛ በቅርቡ የሾመች ሲሆን ከሌላው የአፍሪካ ክፍላተ አህጉር የተለየ ፍላጎትና ጥቅም እንዳላት ይገለጻል። በቅርቡ የምስራቅ አፍሪካ ሰላምና ልማት ጉባኤ በአዲስ አበባ ያካሄደች ሲሆን ቻይና ከምስራቅ አፍሪካ ሀገራት ጋር ግንኙነቷን የበለጠ ማጠናከር እንደምትፈልግ ገልጻለች። በምስራቅ አፍሪካ የቻይና ልዩ መልእክተኛ የሆኑት አምባሳደር ዢዮ ቢንግ በፌዴራል መንግስትና ህወሓት መካከል ያለውን ልዩነት በማደራደር ወደ ስምምነት እንዲመጡ የማድረግ ፍላጎት እንዳላት ቪኦኤ ዘግቧል። ቻይና በምስራቅ አፍሪካ ሰላም እንዲመጣ ድጋፍ እንደምታደርግ የተገለጸ ሲሆን በህወሓትና ፌዴራል መንግስት መካከል ያለውን ልዩነት ለማጥበብና ወደ ስምምነት እንዲመጡ ድጋፍ እንደምታደርግ አምባሳደሩ መናገራቸው በዘገባው ላይ ተጠቅሷል። ይሁንና አምባሳደሩ በሁለቱ አካላት መካከል እንዴት ለማደራደር እንዳሰበች ዝርዝር ነገር ከመናገር ተቆጥበዋል ተብሏል። የቻይና አዲሱን እቅድ ተከትሎ ከዚህ በፊት ከነበራት በሀገር ውስጥ የውስጥ ጉዳይ ላይ ጣልቃ ላለመግባት የነበራትን የውጭ ጉዳይ ፖሊሲ ለውጥ ለማድረጓ ማስረጃ ይሆናልም ተብሏል። አምባሳደሩ አክለው ቻይና በጸጥታ ጉዳይ ስትገባ ይህ ለመጀመሪያ ጊዜ ነው ያሉ ሲሆን ቻይና በትብብር የምትሰራው በንግድና ኢንቨስትመንት ጉዳዮች ብቻ አይደለም፣ በሰላም ጉዳይም ከሀገራት ጋር በጋራ መስራት ትፈልጋለች ሲሉ ተናግረዋል ሲል ቪኦኤ ዘግቧል።